ከወልዲያ ከተማ 25 ኪሎ ሜትር የሚገኝ የጎብዬ ድልድይ እንግዲህ በእንደዚህ ሁኔታ ተሰብሯል ማለት ነው። እንግዲህ ይሄ ድልድይ ሲሰበር ትልቁን መኪና፣ ጎታቹን መኪና ይዞ ነው እንግዲህ የወረደው ማለት ነው። ከእንደዚህ አይነት አደጋ አላህ ይጠብቀን ነው የሚባለው። እንግዲህ ይሄ ድልድይ ለሁለተኛ ጊዜ መሰለኝ እንግዲህ እየተናደ ያለው ማለት ነው። በጣም የሚያሳዝን ሁኔታ ላይ ነው የሚገኘው። እንግዲህ እንደምታዩት መኪናው እዛው ላይ ነው የቀረው ማለት ነው። በጣም ያሳዝናል። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ በሰሜን ወሎ ከወልዲያ ወጣ ብሎ በሚገኝ ቦታ ላይ የደረሰውን አደጋ ነው ዛሬ የማሳያችሁ ማለት ነው። ውድ ተመልካቾቼ እንግዲህ በመጀመሪያ ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። እንዲህ በሀገራችን አዳዲስ ነገር ሲፈጠር ቀጥታ የማመጣላችሁ ይሆናል ማለት ነው። እንግዲህ ውዶችዬ ቪዲዮውን እስከ መጨረሻው ድረስ በመከታተል like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። ውድ ተመልካቾቼ እንግዲህ ይህ ቦታ የሚገኘው ከወልዲያ 25 ኪሎ ሜትር የሚገኝ ወጣ ብሎ የጎብዬ ድልድይ ነው ማለት ነው። ይሄ ድልድይ እንግዲህ የሚገኘው በሰሜን ወሎ ነው ማለት ነው። እንደምታዩት በጣም ኃይለኛ አደጋ የሚባል ነገር ነው የደረሰው። እንግዲህ መኪናውን ይዞ የተደመሰሰው ምን ያህል መኪናው ተጎታች ነው እንደምታውቁት። እንግዲህ የጫነው ነገር እንደምታዩት ሁሉም ብትንትን ብሎ ምናምን ሰው ሁላ ተሸክፎ ይገኛል ማለት ነው። ውድ ተመልካቾች እንግዲህ በምን ህይወታችን እንደሚያልፍ እንዴት እንደምንኖር እንኳን የማናቅ ሰዎች እስበሳችን ተጠላልተን አንዱን ከፍ አንዱን ዘቅ ስናደርግ የምንኖር ሰዎች ማለት ሰው ማለት ለመከራ የተፈጠረ ማለት ነው። ስለዚህ ውድ ተመልካቾቼ ከእንደዚህ አይነት ከድንገተኛ አደጋ አላህ ይጠብቀን ነው የምለው። እንግዲህ እንደምታዩት ድልድዩ በስነ ስርዓት የተሰራ ነው። መቼም ይናዳል ብሎ የማይጠበቅ ድልድይ፣ ነገር ግን አላህ ባለበት ሰዓት ቀኑ ሲደርስ መኪናውን ይዞ ድምስስ ብሎ መግባት ማለት በጣም ከባድ ነው ማለት ነው። ከእንደዚህ አይነት አደጋ ሁላችንም እንደው በነገራችን ላይ ማለት ነው እኛ የምናስበው የወደፊት ኑሯችንን ብቻ ነው እንጂ ወደፊት ምን አድርጌ ምን ይኖረኛል ምናምን ነው እንጂ በመሀል ምን ይከሰታል የምትለውን ቃላት ምንም የምንጠቀም አንድም ሰው የለንም ማለት ነው። የምንጠቀመው የዕለታዊ እንትናችንን ብቻ ነው እና በጣም ድንገተኛ አደጋ ሲፈጠር በጣም ያሳዝናል ማለት ነው። አሁን ላይ እንዲሁ በሽታ እንኳን መቋቋም የማንችል ሰዎች አርቀን ማሰብ ጭራሽ የለብንም ማለት ነው። ስለዚህ እንደው ሁላችንም ወደ ፈጣሪያችን እጃችንን ብንዘረጋ በጣም አሪፍ ነው ልላችሁ ፈልጌ ነው። እንግዲህ ታውቁታላችሁ በሰሜን ወሎ በወልዲያ እንዲሁም አካባቢዋ እስከ ቆቦ ድረስ እንዲሁም ሾፌሮች ምናምን ይሄን መንገድ የሚጠፋችሁ የለም። የዛውን አካባቢ ልጆችም ልትኖሩ ስለምትችሉ ያው እንግዲህ ይህን ይመስላል። ሌላ ጉዳት ያደረሰው ጉዳት የለም። ነገር ግን እንደምታዩት መኪናው ተጎታችሁ ነው ማለት ነው። ትልቁ ያው እሱ እያለ ነው እዛ ቦታ ላይ እንግዲህ ተንዶ አደጋ የደረሰው ማለት ነው። ያው እንግዲህ አደጋው ምንም ሰው ላይ ያደረሰው ጉዳት ምንም ነገር የለም። ሰው ላይ የደረሰው ጉዳት አንድም ነገር የለም። ያው እንግዲህ መኪናውም አቋቋሙ አይታችሁታል። ተደመሰሰ ላይ ነው እንግዲህ ሹፌሩም ምንም አልሆነም ማለት ነው። ያው እንግዲህ ድንገተኛ የሆነ ነገር ሲፈጠር ይሄ ነገር እንግዲህ ሰውን የሚጎዳው እንዴት እንደው ታውቃላችሁ? ውሃ አለ፣ ከታች ሰው ይኖራል። ውሃ የሚጫወቱ ሊኖሩ ይችላሉ። አዱኒያዎች ከታይ ሊኖሩ ይችላሉ እና እንደዛ አይነት ነገር ቢያጋጥም አስባችሁታል? ከታች ያሉት ሰዎች ሁሉም እንደሚያልቁ ነው። እና በጣም ይሄ ከዚህ ራሱ መትረፍ በጣም ትልቅ ነገር ነው እና እንደው ከእንደዚህ አይነት ትልቅ አደጋ አላህ ይጠብቀን ነው የምለው። በጣም እንግዲህ ይኸው ላካፍላችሁ ብዬ ነው ይሄን ውድ ተመልካቾቼ። እናንተንም በያላችሁበት አላህ ይጠብቃችሁ፣ ቤተሰቦቻችሁንም አላህ ይጠብቅላችሁ። እንግዲህ ውጭ ሀገር የሚኖር ሰው ብዙ ነገር ይናፍቀዋል። ውጭ ሀገር ሄዶ አላማውን አሳክቶ ወደ ሀገሩ ሲገባ በፊት ሲሄዱ የነበሩትን ቤተሰቦች በአማና በአፊያ በሰላም ሲያገኝ በጣም ደስ ይለዋል ማለት ነው።
ነገር ግን በውጭ ሀገር እያለን ቤተሰቦቻችንን መርዶ ስንሰማ፣ የምንወዳቸው ቤተሰቦቻቸውን ስናጣ ምናምን ቅስማችን ስብር ይላል እና ከእንደዚህ አይነት ነገር አላህ ይጠብቃችሁ። እናንተንም ሰላም አላህ ያድርጋችሁ። በውጭ ሀገር ላይ ሆናችሁ የምትሰቃዩ አላችሁ። የቤተሰብ ሀዘን ሰምታችሁ ውጣችሁ እያለቀሳችሁ የምትኖሩ ሰዎች አላችሁ። ሁላችሁንም አላህ ያጥናችሁ ነው የምለው። በጣም ከባድ ነው። አሁን ላይ አደጋው በምን እንደሚፈጠር አናውቀውም። ሰው ላይ እየደረሰ ያለው መከራ በጣም ከባድ ነው። በተለይ ኢትዮጵያ ላይ ብዙ ነገሮች ናቸው በቀን የሚፈራረቁትና ያው እንግዲህ ሁሉም ነገር ፈጣሪ ይጠብቀን ነው የምንለው። እኛ እንኖራለን ነው የምንለው። ፈጣሪ ደግሞ የምንሄድበትን ሰዓት አዘጋጅቶልናል ማለት ነው። ያው እንግዲህ ውድ ተመልካቾች አካባቢውን ታውቁታላችሁ፣ እዚሁ ላይ ተጽፎላችኋል። እንግዲህ ይህን ይመስላል ድልድዩ ታውቁታላችሁ። ጎብዬ ድልድይ ነው የሚባለው። ጎብዬዎች በደንብ ታውቁታላችሁ ብዬ አስባለሁ ይህን ቦታ። እንግዲህ ከዚህ በተረፈ ደግሞ ሾፌሮች ናቸው ይህንን ቦታ የሚያውቁት ማለት ነው። እንዴት እንዴት ተናደ እንዴት እንደወደቀ ግን በጣም ይዘገንናል ወላሂ። ማለት ብዙ ነገር ነው አሁን ይዞ የሚወርደው ማለት ነው። አስባችሁታል? በቃ በማታስቡት ቀን እንደዚህ ሲሆን አሁን ይሄ መኪና በቃ ይሄ መኪና ደረሰ ማለት ነው። ቀኑ ደረሰ። ስንቱን ጎዳና አቋርጦ እዛ ቦታ ላይ ሲደርስ ይሄ ነገር መናር ማለት በጣም ይገርማል ወላሂ። ማለት አሰራራቸው በቃ የሆነ ተንኬሲስ አድርገው ነው የሚሰሩት እና በቃ ይህን አንዳንድ ጊዜ ይህን የሚሰሩት ቻይናዎች ናቸው እና የቻይናዎች እቃ ታውቃላችሁ በቃ የሆነ እርሜ የለውም እና ብዙ ጊዜ ያው ደህና አድርጎ ስለማይሰራ ነው የሚናደው። አሁን በፊት በፊት የተሰራ አሁን ከኛ ጋር በውርጌሳ ምናምን አለ ድልድይ ድሮ የተሰራ ነው፣ ምንም የሚሆነው ነገር የለም። ይሄ ግን አዲስ ነው፣ በወቅቱ ነው የተሰራው እና በዛ በጦርነቱ ምክንያት ወድሞ ነበረ፣ ተሰብሮ ነበር፣ መልሶ ተሰርቶ ነበር። አሁንም በድጋሚ መልሶ ፈረሰ ማለት ነው እና ያስጠላል ውዶች፣ በጣም ይደብራል። እና ከእንደዚህ አይነት ነገር አላህ ይጠብቀን። ነገሮች ኢትዮጵያ ላይ በስነ ስርዓት በ original እቃ ምናምን የሚሰሩ አይደሉም። በቃ ዝም ብሎ ነካ ነካ አድርገው ምናምን ስለሚሄዱ ለዛ ነው እንደዚህ አይነት አደጋ ብዙ ጊዜ የሚከሰተው። እንግዲህ ውድ ተመልካቾቼ ሀገራችን ትንሽ የተደላደለ ይመስላል። አሁን ላይ ትንሽ ማህበረሰቡም ትንሽ እረፍት ያለው ይመስለኛል። በየአካባቢው ሰላም ነው አሁን ላይ። እንግዲህ ሁልጊዜም ሰላም አላህ ያድርገው፣ እናንተንም ሰላም አላህ ያድርጋችሁ። ቪዲዮውንም እስከ መጨረሻው ከተከታተላችሁ like፣ share አድርጉት። Subscribe ያላደረጋችሁ subscribe አድርጉት። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በያላችሁበት ሰላም አላህ ያድርጋችሁ። እኛንም በሀገር እናንተንም በውጭ ሁላችንንም አላህ ይጠብቀን፣ ሰላም አላህ ያድርገን። ይመቻችሁ።